መያዝ አይችልም። አሜን አሜን ነው ወይ? ለድህነት መድኃኒቱ መንፈስ ቅዱስ ብቻ ነው። ለችግር፣ ለበሽታ እኮ ቃል በቃል የተናገረው እግዚአብሔር መንፈስ እንደዚህ ነው። ኢየሱስን ከሙታን ያስነሳው መንፈስ በእናንተ ውስጥ ቢኖር ለሌላው ነው። Already አለ። ኢየሱስን ከሙታን ያስነሳው መንፈስ ቅዱስ ነው በአንተ ያለው፣ በአንተ ያለው የትንሣኤው ኃይል ቢኖር ለሚሞተው ምናችሁ ይሄ ስጋ ይሞታል አለ። ድንገት ተነስቶ ኩላሊት ስራ በቃኝ ይላል። በቃ በቃኝ። ከዛ ተመርምረ ኩላሊት ምን ብሏል ይሉሃል፣ fail አድርገዋል ይሉ። ለእሱ መድኃኒቱ አንድ ነው አለ፣ መንፈስ ቅዱስ የሚባል ኢየሱስን ከሙታን ያስነሳው ሲመጣ ለሚሞተው ሰው ሞተ፣ ኩላሊት ምን አለ ይባላል፣ ሞተ። ስራ ቆመ ሲባል ሞተ። ስራ እንዳያቆም የሚያደርገው አንተ ላይ የአመጋገብ ሁኔታ አይደለም። ኢየሱስን ከሙታን ያስነሳው ያ መንፈስ፣ አዎ ልሳን የሚያናግር ያ መንፈስ፣ አዎ ጌታን የተቀበልክ ቀን በምን እንዳስገቡብህ እስከ ዛሬ የማይገባ ግን እያናገረህ ያለው ያ መንፈስ ብራካታ ሻካታ ያስባልህ። በትምህርት የማይመጣ፣ ትምህርት የማይመጣ ግን ዘሎ የገባብህ ዳግም ተወልዶ በአንተ ውስጥ እስከ ዛሬ አንዳንዱ ላይ 40 ዓመት እስከ ዛሬ እየተንተከተከ፣ አንዳንዱ 50 ዓመት እየተንተከተከ፣ አንዳንዱ 60 ዓመት እስከ ዛሬ አልበረደም። በእርግጥ እኮ ነው የምነግራችሁ። ስንቴ ወጋ ሐኪም ቤት አልሄድም በጌታ በኢየሱስ ብለን እየጸለይን ለቆ ነው የሄደው። Check ቢደረግ ኑሮ ሞቶ ነበር። ሞቷል ብለው ይነግሩ ነበር እኮ check ስላልተደረገ። ግን እየቀየረ ከየት ኢየሱስ ክርስቶስ ሰርቶ ከጨረሰው ቆረጥ አዲስ ይሻልሃል ፈውስ ይሻልሃል እያስፈቀደ ነው። ያንን ልፈውሰው ወይስ ልቀይረው እያለ። አሜን ልስማ፣ አሜን ልስማ። እንዳይ እሞታለሁም አይቻልም። እንዴት ነው የምትሞተው? ትሞታለህ የሚል አጋንንት ብቻ። ጭራሽ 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 ለሚሞተው ሰውነታችሁ ህይወትን ምን ይለዋል? ይሰጠዋል። ቁርስ አድርጎ እኔ ከፍያለሁ ከኩላሊት ምድብ ይባላል። መላእክቶች ይመጡና አድርገው ክትት፣ ከዛ check ስታደርገው ተፈውሰ። ሳንመረመር መዓት በሽታዎች ከላያችን ላይ በኢየሱስ ስም እያልን ስናራግፍ ሄደው ሳይሆን ተቀይሮልን። እኔ እንዲህ አምናለሁ። በተወለድኩ ኩላሊት እስከ ዛሬ አለው ብዬ አላምንም። ስንቴ ተቀይሮልኝ ነው። በተወለድኩ ጨጓራ አይደለም ያለው። ስንቴ sulfuric acid በርበሬ እየበላ እስከ ዛሬ ጨጓራ ጤነኛ የሆነው፣ እስከ ዛሬ ጤነኛ የሆነው ተቀይሮልህ እንጂ የተወለድክበት አይደለም። በልሳን ራኮቶ ባሻና መስጠት አሜን እያልክ ስንቴ ነው ተቀይሮ። አሜን ካልከኝ ዛሬ እንደዚህ ነው። ያንተ ህይወት ያለው መንፈሳዊ ዓለም ውስጥ ነው። ፈውስ ያለው እዛ ውስጥ ነው። በረከት ያለው መንፈሳዊ ዓለም፣ ነገርሽ ያለው መንፈሳዊ ዓለም፣ ትዳር ያላገባችሁ ትዳራችሁ ያለው መንፈሳዊ ዓለም፣ አሜን። ልጅ ያልወለዳችሁ ልጃችሁ ያለው መንፈሳዊ ዓለም። ከዛ ነው ሳታቋርጡ ትጉና፣ ሳታቋርጥ ላይ ብሎ እኮ አለማቋረጥ ላይ plus አደረገውና ትጉና ምን በሉ ጸልዩ፣ ጸልዩ፣ ጸልዩ በለው። ከጎነ ጸሎት አታቁም በለው። በቃ minimum የክርስቲያን minimum ኡ ጸሎት ሳያቋርጥ መጸለይ። መትጋት ደግሞ ሌላ step። ሳታቋርጡ ምን በሉ ጸልዩ። ሳታቋርጡ ውስጥ እንግዲህ ስትጸልዩ በምን ጸልዩ ይላል? በመንፈስ ምን በሉ? በመንፈስ ስትጸልይ በልሳን ነው የምትጸልይ። አሜን። የዳነ ሁሉ በልሳን መናገር መብት አለው። መንፈስ ቅዱስ እናንተ ላይ የሰጠው license ነው። እናንተ ፈልጉ እንጂ መንፈስ ቅዱስ በእናንተ ውስጥ በልሳን የማጸለየውን ቋንቋ እንደ ልጅነት እንደተወለዳችሁት እንደ ፊታችሁ እንደ ቋንቋችሁ እንደ አማርኛ ሰጥቷችሁ እናንተ መፈለግ ብቻ ነው የሚፈልግ። በተለይ በተለይ ድናችሁ በልሳን እያልጸለያችሁ ያላችሁ ሰዎች የበለጠ ጌታ ልትፈልጉ ይገባል። አንድ ዓለም ነው እሱ። አንደኛ ቆሮንቶስ ምዕራፍ 14 ምስኪን
በጌታ በኢየሱስ ስም አነባለሁ።
ከቁጥር 1 በለው እስኪ።
ፍቅርን ተከታተሉ።
እሺ።
መንፈሳዊ ስጦታ ይልቁንም ትንቢትን መናገር በብርቱ ፈልጉ።
ቀጥለው።
በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም።
ይሄ ልሳን የሚባለው ሰው አይገባውም። አሜን ነው። ምን አይለው ሰው አጋንንትም አይገባው። አጋንንት መስማት የማይችለው በዓለም ላይ አንድ ቋንቋ ብቻ ነው። እንግሊዘኛ አጋንንት ይሰማል፣ ቻይነኛ ይሰማል፣ ኦሮመኛ ይችላል፣ ሀዲይኛ ይችላል። እኔ በዚህ ሁሉ ቋንቋ ሲጮህ አይቻለሁ አጋንንት። አንድ ቀን የፈረንጁ ደግሞ ልዩ ነው። ምን ይሁን ምን ይሁን የሆነ ቋንቋ ወራ ስጸልይ ልጅቷ አበሻ ነች፣ ለካ ያደገችው እዛ ውጭ ሀገር ነው እና ራሸኛ ነው አሉ። የራሻ የራሳቸው ራሻኛም ይችላል። አንድ ግን ቋንቋ አለ demon መስማት የማይችል። ዳግም ስንወለድ የመጣው በመንፈስ ቅዱስ የመጣው አንድ ቋንቋ አለ፣ ልሳን። እሱን ግን መስማትም አይችልም። Because ልሳን የሚናገር ይላል ፓስተር፣ ቀጥሎ እስኪ።
በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም።
ለማን አይናገርም?
ለሰው አይናገርም።
Demon ም አያውቀው፣ ሰው ምን አይለው። ለዛ እኮ ነው በአንዱ ልሳን እየተነጋገርን እያወራ የተለያየ ነው፣ ግን ድምጻችን የሚወጣው የተለያየ ነው። በ2017 እንግሊዝ ላይ አንድ ጥናት ተደረገ። ልሳን የሚናገሩትን ድምጻቸውን እንቅዳውና ፍቺው ከሆነ ሀገር ላይ ያደረጉት ማለት ነው። ፓስተር ጌታ ይባላል። መቅዳት ጀመሩ። መቅዳት ሲጀምሩ ቀድተውት ልሳኑን፣ ከዛ በኋላ በልሳን የሚነገረው play አድርገው ከሆነ ቋንቋ ጋር ሊያደርጉት ሲሉ ጠፋ። ቀድተነዋል ነበር፣ አሁን play ሲያደርጉት አይሰማም። ምንድን ነው ሚስጥሩ አሉና እንደገና ተቀዳሉት። አሁንም ጠየቁት። ራባባባ ሲሉ እንትን አሉት፣ ቀዱት። Play አድርገው ከእንትና ልሳን ጋር ይሄ ልሳኑ አንድ አይነት ነው ብለው ቋንቋውን ሊያስተካክሉት play ሲያደርጉት አሁንም ጸጥ። ይሄ ነገር ሌላ ችግር አለ ብለው ጥናት ተጀመረ። ዛሬ እናገርብሃለሁ። እናንተ ውስጥ ያለው ዱናሚስ የሆነው የእግዚአብሔር እሳት መቀጣጠል ይጀምራል። ከዛ አንድ ነገር ተደረገ። Live record እየተደረገ አሁን እንደዚህ እንደምንናገረው በእንትን ውስጥ ይደረግ ተባለ። ከዛ በኋላ አገልጋዩ ተነስቶ እሺ ተብሎ ጋዜጠኛ ተሰበሰበ። Praise God። ተሰበሰበና ሮኮቶ ቫንታራቼና ራካታ ሲል ስድስት ካሜራ ቀራጭ ዛሬ እናገራለሁ። ምን እያልከኝ ነው ነብይ አላልክም? በሐዋርያት ላይ የፈሰሰው ያው ቅባት፣ ያው እሳት አሁን አንተ ውስጥ ገብቷል። ያ ሊገደብ በማይችል፣ አሜን አሜን። እንዲህ አለ ጌታ፣ ሃሌሉያ። እንዲህ አለ፣ ከኔ በላይም ልታደርጉ ምን ትላል ትችላላችሁ።
ትችላላችሁ።
ለምን በዘመና የሰጠኸኝን ቅባት አለ ይዤው አልሄድም አለ። እንዲህ አለ ጌታ፣ ፈጽመህ በድሮ ክብሬ አክብረኝ፣ የሰጠኸኝን ሁሉ anointed ሰጥቻቸዋለሁ አለ። ይዤው ወደ ሰማይ አልሄድም። ሙታን ያስነሳሁበት፣ ብለስቲክ የጠራሁበት ያንኑ ቅባት አለ፣ አይነ ስውር የበራሁበትን ያን ቅባት ይዤው ወደ ሰማይ አልመለስም እና በእኔ ለሚያምኑ ሁሉ ሰጥቻቸዋለሁ። በጌታ በኢየሱስ ስም እንዲህ ብያለሁ። ሐዋርያት፣ ነቢያት፣ ሴቶች፣ ወንዶች ከዛሬ ቀን ጀምሮ ጸልያለሁ። ወደ ቅባታቸው ገብተው ተነስተው